ደውዪ። አንተ ሰውዬ ሂድና ያንን እድር ክፈል።
እንዴ ደክሞኛል እባክሽን። አሁን እዛ ለመሄድ አቅምም የለኝም። ደክሞኛል በጣም እንደደከመኝ ታውቂያለሽ።
እኔ እንዳትቀጣ ነው፣ በኋላ ቅጣት አለው።
የምን ቅጣት? እነሱ ደግሞ ዝም ብለው ሰውን መቅጣት ነው። ባለፈው እንከፍለናል በስነ ስርዓቱ፣ አሁንም እንከፍላለን። አንቺ ዝም ብለሽ ለምን ነገር ታካብጃለሽ? እነሱ ያላሉትን።
እኔ ግን ሄደህ ብትከፍል ይሻላል።
እከፍላለሁ አልኩኝ እኮ። ምን አንቺ
ቆይ ዳዲ፣ ባለፈው የ4,000 ብር ሞባይል ገዝተህ ሰጣት፣ ሄዳ ጥላ መጣች። ለማን ታስረክበው አይታወቅም። አሁንም እንደዚህ እያልክ ልጅ እያሞላቀካት ቤቱ ስርዓት አጣች። በጣም ከሚገባው በላይ እና ብዙ ልጆች አለን። ከኛ መሀል ሁሉ እሷን የምታይ አስተያየት በሙሉ የተለየ ነው።
ጥላ ትምጣ ይጥፋ በእሷና በአይኔ የመጣ ቀልድ የለም።
ነው። ምን አባሽ ታይኛለሽ? አይን አባሽ።
አንቺ እኔን ካለመናገር ሌላ ስራ የለሽም። አሁን እስኪ ልጅ አበዛችሁ። እኔ መቀመጫ መቆሚያ አጣሁ እንዴ።
ቆይ አገኝሻለሁ በኋላ እንዴት እንደማደርግሽ ታይኛለሽ። አይን አባሽን ነው የማጠፋው።
ሁለተኛ እሷን እንድትናገሪ አልፈልግም።
እንዲህ ያጨማለቃችሁ
ስነ ስርዓት፣ ስነ ስርዓት።
ኧረ ነገር አድርገው ውይ ተንጫጫችሁ።
Hello ወይዘሮ ማፊ ግን ደህና ነሽ?
ሰኒ ሙች ችግር የለበትም። እስከ 7 ማስወጣት ምንም ማለት አይደለም። ስምንተኛው ግን ይከብዳል። እና አስቴር እኮ 9 ነው እሺ ያስወጣችሁ። ነገሩ የሷ ሰውነት fast ነው ታውቂያለሽ። በእግዚአብሔር አይዞሽ በእኔ ይሁንብሽ።
ኧረ እኔ ወድጄው አይደለም። እንዴ አንቺ ሼባ እኮ ነው የመጨረሻ። ኧረ እኔ ቧጥጠዋለሁ እንደዚህ አድርጌ። ኧረ በስመ አብ በጣም ብራም ነው አሉ።
ምንድን ነው ያደረግሽው ነገር? ልብሱን አሁን አጥቤ ልክ ያለው ማለትሽ ነው? እንደዚህ ተደርጎ ነው ታጥቦ የሚመለሰው?
እኔ ከ10 በላይ አይሆንም ብለሽ ነው ያስወጣሁት። እና ምን ሆንኩኝ? ኧረ በእናትሽ እዛ ዲቃላሽን እንትን እንዳትይ አሁን አስወጪና ተገላገይ። ኧረ በእናትሽ ፋራ አትሁኚ። እነዚህ ልጆች ምን እየሰራችሁ ነው?
ልጆች ምን እያደረጋችሁ ነው?
አይሰሙም እንዴ ደግሞ ይሄን ሞባይል ጆሯችሁ ላይ?
ኧረ ይሄን ሞባይል ወስዶ መደበቅ ነው። ሀሳብ እኮ ነው የሚያወሩት በዚህ እንትን።
ጠብቂኝ ልጨርስ፣ ቁም ነገር እኮ ነው። እሺ እነዚህ ልጆች ግን እድሜ ለአንተ።
እኔ ምን አደረኳቸው?
ጥሩ ነው።
እንዴ እኔ ስቆጣ አንቺ ራስሽ እቺማ የባሰባት ነው።
አንቺ አቤት፣ አንቺ ዘልዛላ እያየሁሽ ነው። ምንድን ነው የምትመስይው? አንቺ ዘልዛላ ምንድን ነው የለበሽው? ምንድን ነው የምትመስይው?
ዛሬ እኮ ትምህርት ቤት day party አለብኝ።
ሂጂ ወደዛ ጨበሪያ ምን ትመስላለች?
እንዴ ጓደኞቼ እኮ ከዚህ በታች ነው የሚለብሱት።
ዝም በይ። እና ይሄ ምንድን ነው? ከእነሱ በታች ነው ምንድን ነው ይሄ ገላሽ የሚታየው?
እኔ
ምን ለመሆን
እንደደንስ
ዘልዛላ ባለጌ።
አንቺ አይደለሽ ሌላ ስመርጠሽ
ዝም በይ ወደዛ። እኔ እንደዚህ አይነት ቅብጠት አላስተማርኩሽም። ባለጌ። ለመንዘላዘል ነው እንዲመችሽ ለመቅበጥ።
ሰላም ነሽ? እንደምን ነሽ? ሰላም ነሽ? እኔ የምለው እኔ ግን በጣም እንደምታሳዝኝ ታውቂያለሽ።
ለምን?
ማለት ማን እንደምትጠብቂ አውቃለሁ። ጆኒ ነው አይደል የምትጠብቂው?
አዎ፣ ምን አለበት?
ጆኒን ግን ታውቂዋለሽ?
አዎ አውቀዋለሁ።
ጆኒ ማለት አንቺን እዚህ አቁሞ እሱ ሌላ ቤት ውስጥ ቁጭ ብሎ እየተዝናና ነው ያለው።
ተው እባክህ።
ስቀልድ አለ። ግን አንድ ነገር ልንገርሽ፣ ጆኒን ታዩና ለህይወትሽ የሚጠቅምሽ ነገር ልንገርሽ። አንቺ በእርግጥ ያረፍሽ ሰው አይደለሽም። ስለ ህይወት ቃል ልንገርሽ፣ ኢየሱስ ክርስቶስ እንደዚህ አለ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። ዓለም ምናልባት የምሰጠው ሰላም ሊኖራት ይችላል። ዓለም ምናልባት በውስኪ በመጠጥ ከወንዶች ጋር አብሮ በማሳለፍ በመደነስ በብዙ መንገድ ሰላምን አገኛለሁ ብለሽ ታስቢ ይሆናል። ግን ጌታ ኢየሱስ ክርስቶስ የሚሰጠው ሰላምና ደስታ ከዚህ የተለየ ነው። ይኸውልሽ ቹቹ፣ የሰው ጠላቱ ሶስት ነገር ነው። ዓለም፣ ስጋ፣ ሰይጣን ነው። ሰይጣን ሁል ጊዜ የሚያሳይሽ አንድ ነገር ነው፣ ዓለምን ነው የሚያሳይሽ። ዓለም እንደሆነች እንቁልልጭ ነች፣ እንደ ንፋስ ነች፣ እንደማይጨመጥ ጉም ነች። ስጋ ደግሞ የዓለምን ነገር ይመኛል፣ ሰይጣን ደግሞ ወደ ዓለም ይገፋፋሻል። የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ እንደዚህ አለ፣ ሌባው ዲያብሎስ ሕይወታችሁን ሊሰርቅ ሊገድል ወደዚህ ዓለም መጣ። እኔ ግን ሕይወት እንዲሆንላችሁ፣ እንዲበዛላችሁ፣ እንዲትረፈረፍላችሁ መጥተዋል። ኢየሱስ ሕይወትን ይሰጥሻል። ማረፍ ከፈለግሽ የሰላም የደስታ ጥግ ብትይ ኢየሱስ ነው። ስለዚህ ወደዚህ ጌታ ብትመጪ የዘላለምን ሕይወት ታገኛለሽ፣ ታርፊያለሽ። የነገስታት ንጉስ የጌቶች ጌታ ከይሁዳ አንበሳ የሆነው ግን ኢየሱስ ክርስቶስ ግን ያንቺን ኃጢአት፣ ያንቺን በደል፣ ያንቺን መተላለፍ ይዞ ግን በቀራንዮ መስቀል ላይ ሞቶ የዘላለምን ሕይወት ሊሰጥሽ ሞትን በሞት ገሎ ዛሬ ነይ ልጄ ይልሻል። ዛሬ ኢየሱስ ክርስቶስ የልብሽን በር ያንኳኳል። የልብሽን በር ብትከፍቺለት ሰላምን፣ ደስታ፣ እረፍት ይሰጥሻል። ይሄንን አጥብቄ ልነግርሽ ነው። ጆኒ እንደሆነ ለአንቺ አንድ ሰከንድ እንኳን የሌለው ሰው ነው። እኔ ወንድሜ ነው ስለማውቀው ነው። እንኳን ልታገኘው አይደለም እሱ ከአራት ከአምስት ሴቶች ጋር የሚያሳልፍ ነው። ረስቶሻል። ኢየሱስን የልብሽን በር ብታስገቢው ለአንቺ የሚሆንሽን እኮ ሰው ይሰጥሻል። ለአንቺ ሊጠቅምሽ የሚችለው ሊበጅሽ የሚችለውን ሰው እግዚአብሔር ራሱ ያዘጋጅልሻል።
በቃ በእናትህ አሁን ጆኒ ማግኘት እፈልጋለሁ። ጆኒ ማግኘት ስላለብኝ እሱን ነው ማግኘት እፈልጋለሁ።
ይኸውልሽ ጆኒ ማለት ጠዋት የተናገረውን ከሰዓት የማይደግም ሰው ነው። ጆኒ ምንም የሚጠቅምሽ ሰው አይደለም። ለማንኛውም እግዚአብሔር ይርዳሽ።
ለሰው ሁሉ የሚያበራው እውነተኛው የዓለም ብርሃን በዓለም ውስጥ የነበረው ዓለሙ ግን ያላወቀው እነሆ የዓለምን ኃጢአት የሚያስወግድ ዮሐንስ የመሰከረለት የእግዚአብሔር በግ እነሆ የዓለምን ኃጢአት የሚያስወግድ ዮሐንስ የመሰከረለት የእግዚአብሔር በግ።
አንቺ ደግሞ ምን እየሰራሽ ነው? ምን የምታይው? ምንድን ነው አንቺ ቆይ ስራሽ? ምን እየሰራሽ ነው እዚህ? ንገሪኝ። ደግሞ አንቺ ቆይ ትናንትና አባዬ ስላለ ነው ዝም ያልኩሽ። ለምንድን ነው የወዲትን የተናገርሻት? ዛሬ እያየሽኝ አውሪ። ለምንድን ነው የተናገርሻት? አንቺ ታላቅሽ አይደለች እሷ? ይህን ጭቃ ፊትሽን እንደዚህ ባጭር ገደል ነው የምከትሽ። ታስጠላ ንፍጣም።
እኔ መች ምን አልኳት? ቆይ
ምን አልኳት?
ምን ሆናችኋል? ምን ተፈጠረ?
እንዴ አባዬ አሳርፋት ይህችን እንዴ ይኸው ቀይ እንዴት አድርገህ እንደበታተንካት። ይሄ እኔ አልጋ ላይ ምን ትሰራለች እዚህ እኔ አልጋ ላይ?
Daddy ትናንትና ተናገርሻት የወዲትን ብላ ነው መታ የምትጮህብኝ። እኔ የወዲትን መች ተናገርኳት?
ሰማሽ? ልጄን መቆጣት የምችል እኮ እኔ ብቻ ነኝ።
እንዴ አባዬ
ልጄን አትናገሪ። ድምፅሽ የትና የት ይሰማል? ቀስ ብለሽ አትናገሪ። ልጄን ደግሞ በኃይለኛ ሁኔታ እንድትናገሪብኝ አልፈልግም።
እኔ ልጅ አይደለሁ? እኛ ልጆች አይደለም? ምንድን ነው?
መጨረሻ ልጄ የምወዳት የዓይኔ ብርሃን ነች።
አይ እኛን አትወደንም ማለት አንተማ እንደዚህ እያልክ ተነስተህ አናታችሁ ላይ ፊት ነው የምትልባቸው። እሺ
ስነ ስርዓት ስትናገሪ ደግሞ እኔን ደግሞ እንደዚህ አትናገሪ። አባትሽ እኮ ነው።
እንዴ ራስህን ያበላሻት።
አይ አትናገሪያት።
እቃዬን ለምን ትበትንብኛለች? በቃ እኔ አልፈልግም። እኔ ቦታ ላይ ይኸው አባዬ አንተ በቃ ሁልጊዜ እኛ ላይ ነው የምትሰርቀው አይደለ?
ምንም አላደረገችሽም። አንቺ ዝም ያንቺን ባህሪ በደንብ ነው የማውቀው። ዝም ብለሽ ተነስተሽ ነው የምትሳደቢው።
ወይኔ በዚህ ቤት ወጥቼ ነው የምጠፋላችሁ ግን።
አይ የራስሽ ጉዳይ፣ እሷን አትናገሪያት።
አዎ እሺ እኛ ግን ቆይ ዝም ታላላቆቿን ስትሳደብ እንኳን ስታስጠላ።
ስሚ እንጂ አንቺ፣ እኔ ነው የረሳሁት መሰለሽ እንዴ? ምን አባሽ ወዴትን ትጮህባታለሽ እንዴ? ጴንጤ ለመሆን አሰብሽ እንዴ ደግሞ መጽሐፍ ቅዱስ?
ጴንጤ ብቻ ነው እንዴ መጽሐፍ ቅዱስ የሚያነበው?
ኧረ እባክሽ ከመቼ ነው ደግሞ አንቺ መጽሐፍ ቅዱስ አንባቢ የሆንሽው?
አንቺ እየዞርሽ ፊልም ትሄድ እንዴ? እኔ ደግሞ ይህን የእግዚአብሔር ቃል ባነብ ምንድን ነው ችግሩ?
እውነትሽን ነው። ደግሞ እንዴት እንዴት አባቷ ነው የሚያደርጋት። እሺ እንደነሱ በፉከራ ብቻ እንዳይመስልሽ፣ በዘነዘና አናትሽን ነው የምለው እኔ። እሺ
ምንድን ነው ጫጫታ? ምን ሆናችኋል?
ይኸውልህ አባዬ ተከብረህ በኖርክበት ሰፈር ጴንጤ ሆነችልህ ልጅ።
ጴንጤ ቹቹዬ፣ እውነት ነው እንዴ?
አታያትም እንዴ? ይኸውና መጽሐፍ ቅዱስ።
አይደለም አባቢ፣ መጽሐፍ ቅዱስ ማንበብ ጴንጤ መሆን ነው እንዴ?
አላሽ። ቆይ እኔ የምለው ቅባይ ብታሳጭን ነው እንዴ አንቺ ሀሳብሽ? ሆ ትሰሚያለሽ? ለስንት ለሰፈር ውስጥ ሽምግልና የምንፈለግ ሰዎች ነን።
ባለቤት ያለችው ትክክል ነው። በዚህ ጉዳይ ላይ ድርድር የለም። በኖርንበት ባረጀንበት እናንተን በወለድንበት ስፍራ ይሄ ሊሆን አይገባም። የምወድሽን ያህል ልጠላሽ ነው። ቹቹዬ፣ ይህንን መጽሐፍ ቅዱስ እዚህ ቤት ባንቺም እጅ ላይ አልፈልግም።
ልክ ነው።
አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች አሉ። አንቺ ደግሞ መጠፍጠፍ ነበር። አየለ ደወለልህ እንዴ?
ኧረ አልደወለልኝም። ከተያየን እኮ በጣም ቆይተናል። ምን እንደነካው አላውቅም። እንግዲህ የሰው ነገር ይኸው ነው።
ምን ነው?
አላውቅም። በጣም እንደሚፈልገኝ ነግሮኝ ነበር እና እደውልልሃለሁ ከቤት እንዳትጠፋ ብሎኝ ነበር። ይኸው ስንት ቀን የእሱን ስልክ ስጠብቅ ምንም እስካሁን አልደወለም። ያው የእሱን ባህሪ ታውቂ የለ፣ አንዳንዴ ጠፋ ይላል፣ አንዳንዴም ደግሞ እንደዚህ ነው። ወዳጅ ሲያረጅ በጓሮ ይሄዳል ይላሉ አባቶች።
አባሽና አንቺ አሰዳቢ አየሃት? ትላንትና እንደዛ ተቆጥታ ማሚ አንቺም ተቆጥተሽ እንዳታነቢ ተብላ ቀዩን ወስደው አቃጠላችሁት። የት አደረጋችሁ? አቃጠሉት፣ ቀደዱት። እንደገና color ቀይራ ዛሬ ጥቁሩን ነገ ሰማያዊውን ታመጣልሃለች። እቺ በጥባጭ
እንዴ! ይሄ ንቀት ወዳጅ እንደሌለው ሰው ስርዓት አጣሽ። እሺ ጋጥ ወጥ።
ለዚህ ተጠያቂው ግን አባዬ ራስህ ነህ። ያኔ እኛ ስንናገር አትናገራት ልጄን ልጄን ስትል ይኸው በሰፈር ውስጥ መሰደብ ያደረገ። እኔ አያገባኝም፣ ምንም አያገባኝም። እኔም የጓደኞችን መሳቂያ እህትሽ ጴንጤ ምናምን እየተባልኩ መሄድ አልፈልግም። የምታደርጓትን ነገር አድርጓት። አትኝ ደግሞ ምን ታፈጥብኛለች? ስታስጠላ።
ይሄንን መጽሐፍ ቅዱስ ማንበብ ታቆሚያለሽ ወይስ አታቆሚም?
አላውቅም።
ለምን?
አባቢ፣ እኛ የተለያየ ቦታ እያመሸን ጭፈራ ቤት ፊልም እያየን ስንዞር ምንም ያልተናገራችሁኝ ዛሬ መጽሐፍ ቅዱስ ሳነብ የምትናገሩኝ ለምንድን ነው? ይሄ ደግሞ የእግዚአብሔር ቃል ስለሆነ እግዚአብሔር ደግሞ ሰማይና ምድርን የፈጠረ ከሁላችሁም በላይ ስለሆነ ይህን ማንበብ አለብኝ። አላውቅም።
ጥሩ ጥሩ ጥሩ። እንግዲያውስ ሁለት ምርጫ ትመርጫለሽ። አንደኛው መጽሐፍ ቅዱስሽን ትተሽ ከኛ ጋር መኖር፣ ሁለተኛው ደግሞ መጽሐፍ ቅዱስን የምታነቢ ከሆነ ይህንን ቤት ጥለሽ መሄድ።
ማሚ፣ trip vacation እያልን እንደፈለግን ስንሆን ያልተናገርሽኝ ዛሬ መጽሐፍ ቅዱስ ሳነብ ከቤቴ ውጭልኝ ትኛለሽ?
አሁን ሰዓቱ መሽቷል። ነገ እንነጋገራለን። ወደ መኝታ ቤታችሁ ሂዱ።
ድፍረትሽ አሁን ራሱ አፏን አናቷን
ጦጣ ፊት ቆይ ዛሬ ደግሞ ይሄን ይዘሽ ነው የምትወጪው። ነይ።
ሀሎ hi፣ ምን ነው ዘጋኝ? ኧረ እባክሽ ሞዛዛ Daddy ነበረ። በቃ ዝም አልኩ። ለዛ ነው አይሰማም። ቆይ ወርጄ ታች ልደውልልህ። ቆይ።
እዚህ ተከትለሻል እንዴ? ምሳ እኮ እያልኩ ነው ማሚ። በእናትሽ የሄድሽ ስልኬ እንዳይበርት አድርጌዋለሁ አንቺ ጋር። እንትና ብሩክ ከደወለ የለችም ወይም ደግሞ አታንሺው። እንትን ጆሲ ከደወለ ደግሞ ያው እንደምታውቂው አደራሽ።
ይመችሽ።
አንቺ ብዙ ጊዜ እኮ አሪፍ አሪፍ ቀጠሮ ሲመጣልኝ ትዘጊኛለሽ።
ይመችሽ።
አንቺ በቃ አንቺ ልቤ ነሽ። ለማንኛውም ነይ።
ደግሞ እዚህ ጋር ቆመሻል። እኔ የምልሽ ባለፈው አብሮሽ ያየሁት ልጅ አምስት ጓደኛ አለው። በዛ ላይ አንዷ ጓደኛዬ ናት፣ በጣም አውቃለሁ። እና አግብቶ የፈታ ነው፣ የአንድ ልጅ አባት ነው።
ሌላስ?
በኋላ ነግሬሻለሁ። እህቴ ስለሆንሽ ልንገርሽ ብዬ ነው።
አምስቱንም እኔ እቦንሳቸዋለሁ።
እና ቦነሱ አይ ትቦንሻለሽ።
ቅናት አያስመስልብሽም?
ኧረ እባክሽ ደግሞ አግብቶ የፈታ አግብተሽ ቅናት ነው እንዴ? ጓደኛ የለሽ ደህና ሰው ብትይ አይቆጭም።
ሰላም ነሽ ወይ? ጤና ሁሉ ሰላም ነው?
ሰላም ነው? እግዚአብሔር ይመስገን።
ህይወት፣ ቤተሰብ ሰላም ናቸው?
እግዚአብሔር ይመስገን። ደህና ናቸው። እግዚአብሔር
ባለፈው ሳምንት እንገናኝ ተባብለን እኮ ጠፋሽ።
ወንድም መንግስቱ እነግርሃለሁ ብዬ ነበር። ያው እናትና አባቴ በጣም እንደሚወዱኝ ታውቃለህ።
አውቃለሁ።
የመጨረሻ ልጅ ስለሆንኩኝ እናቴም አባቴም ለእኔ ልዩ ፍቅር አላቸው። ነገር ግን አሁን ይህን መጽሐፍ ቅዱስ በማንበብ የተነሳ ብዙ ማለት እናቴም አባቴም ደስተኛ አልሆኑም። ላቆም ወስኛለሁ።
ቹቹ ይሄማ መሆን የለበትም። አየሽ፣ የእግዚአብሔር ቃል ሲናገር ማንም እናትና አባቱን ለእኔ ብሎ የማይተው ለመንግስት የተገባ አይደለም ይላል። እናትና አባትሽ አንድ ቀን ወደ አፈር ይገባሉ፣ ያልፋሉ። ሁሉ ይሄ የምታየው ነገር በሙሉ ያልፋል። ሰማይና ምድር ራሱ ያልፋሉ። እግዚአብሔር ግን ለዘላለም ይኖራል። አንቺ ደግሞ ያልሽው አሁን እሱን ነው። ደግሞ መጽሐፍ ቅዱስ እንዲሁ ሲናገር ምን ይላል? ማንም መርፌ ይዞ ወደ ኋላ የሚመለከት ለመንግስት የተገባ አይደለም ነው የሚለው የእግዚአብሔር ቃል። አንቺ ስትወስኚ እግዚአብሔር ጸጋውን ያበዛልሻል። እናትና አባቶችሽ በጣም ይወዱሻል፣ ጥሩ ነው። ግን እነሱ ገና ለገና ይቀየሙኛል ብለሽ ሕይወት የሆነውን ክርስቶስን መጣል ማለት ሲበዛ ሞኝነት ነው። አንቺ ወስኝ እንጂ እግዚአብሔር ጸጋውን ያበዛልሻል። መጽሐፍ ቅዱስ ሲናገር በክርስቶስ ኢየሱስ ባለው ጸጋ በርታ ይላል። ስትወስኝ እግዚአብሔር ጸጋውን ይሰጥሻል። እግዚአብሔር ብርታቱን ይሰጥሻል። ደግሞም ዝም የሚላቸው አይምሰልሽ። እግዚአብሔር ስለ አንቺ መከራከር ይጀምራል። ስለዚህ የምመክርሽ ነገር ቢኖር በርቺ፣ ጽኚ። እሺ፣ ደግሞ ጸልይልሻለሁ።
እሺ፣ እሞክራለሁ።
ሰላም ሁኚ።
እግዚአብሔር ረዳኝ። እንደውም እድሜ ልኳን በዚህ መጽሐፍ ትጫወትበት። ነይ ክብሪቱንም ስጪኝ። ነይ አምጪ። እስቲ ከዚህ በኋላ ምን ታነባለች? አንድ ቀን እንዳላቃጥለው አሳዘነኝ። አሁን ግን እግዚአብሔር ረዳኝ፣ አቃጠልኩት። በቃ ረዳኝ እግዚአብሔር፣ አቃጠልኩት።
በቃ ሂድ።
ሂጂ፣ በቃ አትቆሚ። ምንም
አባዬ እባክህን፣ እባክህን በቃ ይቅርታ አድርግልኝ እባክህን።
እኔ በባለቤቴ ሀሳብ ተስማምቻለሁኝ። እሷ ያለችው ነው የሚሆነው።
ኧረ እማዬ አትጨክኝ።
በቃ ውጪ፣ በቃ ውጪ።
እባክህ የት እሄዳለሁ?
አትፈልጊም፣ አትፈልጊም፣ ሂጂ በቃ።
እሺ፣ እሄድበታለሁ።
በቃ ሂጂ፣ የትም ሂጂ፣ ምን አገባኝ?
የመረጥሽው ኢየሱስ ነው።
ሂጂ፣ ሁለተኛ ድርሽ እንዳትዪ። ሂጂ፣ የፈለግሽበት ሂጂ። የራስሽ ነው ልብስሽ ስጫት በትኝላት። ሁለተኛ እንዳትደርሺ።
ቤተሰቦቼ አባረሩኝ።
ለምን?
በእምነት ምክንያት ነው። እኔ ክርስቶስን ስከተል በቃ ሁሉም አደሙብኝ። መጽሐፍ ቅዱስ ማንበብ እንዳልችል ከለከሉኝ። እና በቃ እናቴም አባቴም በጣም ይወደኝ ነበር፣ ታውቃለህ፣ ነግሬሃለሁ። ከዛ አባቴም ደግሞ በቃ አስጠላሁት መሰለኝ፣ ልብሴን ምናምን አውጥተው ሁሉ አባቴንም እናቴንም ስለምናቸው አንፈልግም ብለው ልብሴን አውጥተው ወረወሩብኝ። ያው አንተ አንድ ነገር ከቻልክ እንድትረዳኝ ብዬ ነው።
ምን ላድርግልሽ? ንገሪኝ። ምን ችግር አለ? የማይቻል ነገር የለም።
እኔ መጽሐፍ ቅዱስ ሳነብ በጣም ውስጤ ደስ እያለኝ ነው እና ውስጤ ተቀይሯል። ስለዚህ ማቆም ስለማልፈልግ መጽሐፍ ቅዱሴን እያነበብኩኝ የምኖርበትን መንገድ ብታመቻችልኝ።
እኔ እኮ በፊትም ነግሬሽ ነበር እኮ ቹቹዬ፣ አብረን እንኖር ብዬሽ ስንት ጊዜ ጨቅጭቄሻለሁ። እንደምወድሽ ታውቂያለሽ። በዚህ ላይ ደግሞ እኔ ገና ልጅ ነኝ ምናምን እያልሽ ስላስቸገርሽ ነው እንጂ ቹቹዬ፣ እኔ እኮ በጣም እወድሻለሁ። እሺ እኔ እናት፣ እሺ።
አይ፣ እኔ እናንተ እንኳን አብረን መኖር አንችልም።
ለምን? ምን ችግር አለ?
ምክንያቱም እኔ ጴንጤ ነኝ፣ በእኛ እምነት ደግሞ አይቻልም።
ምን ችግር አለ? አንቺም በሃይማኖትሽ እኔም በሃይማኖቴ። እኔ ደግሞ ምንም አልቃወምሽም። እኔ እንደውም ጴንጤዎች ደስ ትሉኛላችሁ። ምንም ችግር የለም። ስለዚህ እኔ በእኔ በኩል ችግር የለም። ብቻዬን ነው የምኖረው ያንን የሚያህል ፎቅ ቤት። ስለዚህ አንቺ ከኔ ጋር ብትኖሪ ደግሞ የበለጠ ደስተኛ ነኝ። እሺ እሺ ቹቺ። ስለዚህ ምንም እኔ ሃይማኖትሽን አልቃወም፣ ምን አልል፣ መጽሐፍ ቅዱስ ስታነቢ አልረብሽሽም። በቃ በጣም ሰው የሚወደውን ሰው ደግሞ በዚህ አይነት አጋጣሚ አግኝቶ ነው እንዴ? ምንም ችግር የለም። ቤተሰቦችሽ እንዳባረሩሽ እኔ አላባረርሽ፣ እስከ መጨረሻው ከአንቺ ጋር ሆናለሁ እና በጣም ደስተኛ ነኝ። አንቺ በሃይማኖትሽ እኔም በሃይማኖቴ ምንም ችግር የለም። እሺ እኔ
ምን ልታደርጊ መጣሽ? ማን ፈቀደልሽ እንድትገቢ?
አባዬ፣ በእርግጥ ከቤት አባራችሁኛል። ነገር ግን እኔም የራሴ የሆነ ህይወት እንዲኖረኝ ስለምፈልግ የራሴ የሆነ ነገር ልጀምር ስለሆነ ያው ለእናንተ ልንገር ብዬ ነው። ላገባ።
ላገባ ነው? የትም ስትዘላዘይ ቆይተሽ፣ ከወንድ ጋር ከጎረምሳ ጋር ስትታይ ቆይተሽ አሁን ይሄንን ቁም ነገር ብለሽ ይዘሽ ትመጫለሽ። እኛን ካሰደብሽ በኋላ፣ ስማችን በአደባባይ በየትም ስፍራ ላይ ከተበላሸ በኋላ፣ ለስንት ሽምግልና ለስንት ነገር የምንጠበቅ በሀገር በሰፈሩ የተከበርነውን ሰዎች በአንቺ ምክንያት ተሰድበን ላገባ ነው። ወጉ አልቀረም። አሁኑ ነው አይኔ እያየ ውጪ፣ ውጪልኝ፣ ውጪ!
አይደለም አባ።
ስሜን አትጥሪ። እንዳንቺ አይነት ልጅ የለኝም፣ የለኝም።
እባክህን አባ።
ውጪ! አሁኑ አይኔ እያየ ነግሬሻለሁ። ውርደት ሳይቀር ድንችና ድንችና
አገባው ነው የምትይኝ? ቆይ አሁን ከእሱ ጋር አብረሽ ከኖርሽ ስንት ጊዜሽ ነው?
2 ወር ነው።
2 ወር? ቹቹ፣ አንቺ እኮ በመንፈሳዊ ሕይወትሽ ገና አዲስ ገና ልጅ እኮ ነሽ። ወደ ጌታ ቀርበሽ በጣም መጸለይ በሚገባሽ ሰዓት እንዴት እንዲህ አይነት ነገር ውስጥ ትገቢያለሽ?
አይደለም ወንድም መንግስቱ፣ እንዴት መሰለ፣ እኔ ከቤት ተባረርኩኝ። መጽሐፍ ቅዱስ እንዳታነቢ አሉኝ። አነባለሁ አልኩ ስላቸው አባረሩኝ። መውደቂያ አጣሁ። የት ልውደቅ? እሱ ደግሞ ሁሉንም ነገር ተቀብሎኛል። በዚህ ላይ ደግሞ ይወደኛል። እግዚአብሔርም ተዋድዶ አይደል እንዴ የሚለው?
ቹቹ፣ ይኸውልሽ አንድ ነገር ልንገርሽ። ምንጊዜም ቢሆን እኛ መልካም መስለው የሚታዩ ነገሮች በሙሉ በስተጀርባ የእግዚአብሔር ፈቃድ የሌለባቸው ናቸው።
እሱ እኮ መጽሐፍ ቅዱስም እንዳነብ church ም እንድሄድ ሁሉንም ነገር እኮ ፈቅዶልኛል።
መጽሐፍ ቅዱስ ምን እንደሚል ታውቂያለሽ? ብርሃን ከጨለማ ጋር ምን ኅብረት አለው ይላል። የሚያምን ከማያምን ጋርስ ምን ክፍል አለው ነው የሚለው። ይኸውልሽ ቤት ብታጪ ቅዱሳን ጋር ተጠግተሽ መኖር የምትችይበት እድልሽ ሰፊ ሆኖ እንዴት እንዲህ አይነት ነገር ውስጥ ትገቢያለሽ ቹቹ? እኔ አሁን ተፋቺ ብያለሁልሽ። ምክንያቱም የእግዚአብሔር ቃል ሲናገር መፋታትን እጠላለሁ ይላል የሰራዊት አምላክ እግዚአብሔር ተብሎ በእግዚአብሔር ቃል ተጽፏል። ስለዚህ እንዲህ አይነት ነገር ውስጥ እንድትገቢ መልሼ አልገፋፋሽም። ግን አሁንም ደግሜ የምነግርሽ ነገር ቢኖር ዋጋ ትከፍሊበታለሽ። ግን እኔ እጸልይልሻለሁ እግዚአብሔር ምሕረቱን እንዲያወርድልሽ። በመጀመሪያ መሆን የማይገባው ነገር ነው።
ቹቺዬ፣ መቼም ቤተሰቦችሽ እንደ ካዱሽ እኔ እንደማልክድሽ ታውቂያለሽ አይደል?
ወይ። አውቃለሁ።
ምንም አታስቢ። ትክዝ ያልሽ ስለመሰለኝ ነው እና ችግር
አይ አይደለም። መቼ ነው ግን የምንዝናናው ከአዲስ አበባ ውጭ ወጥተን?
በፈለግሽ ቀን እንዝናናለን። ምን ችግር አለ? በፈለግሽ ሰዓት።
የት መሄድ እንዳማረኝ ታውቃለህ? ባቦጋያ በጣም ቆየሁ ከሄድኩኝ።
እውነትሽን ነው?
እውነት።
ቹቹዬ፣ የፈለግሽበት አዝናናሻለሁ፣ ግን ሶስት ልጅ ከአንቺ እፈልጋለሁ። እሺ?
እሺ፣ ችግር የለም።
ታዴ፣ አልጋ ላይ እኮ ስፈልግህ አጣሁ።
አልጋ ላይ እኮ ስፈልግ አጣሁት። የምፈልገውን ነገር ካልሆንሽ እንዴት አድርጌ ነው? ልጅ እፈልጋለሁ አልኩሽ። አንቺ በሆድሽ ትተኛለሽ፣ እንደገና በጎንሽ ትተኛለሽ። ወይ እንደዚህ ብለሽ አትተኝ። ልጅ እንኳን ቢኖር እኮ እየገደልሽው ነው። ለምንድን ነው እንደዚህ የምትሆኚው? እኔ ልጅ እፈልጋለሁ አላልኩሽም እንዴ?
ታዲያ እኔ ምን ላድርግ እግዚአብሔር ካልሰጠኝ?
ቹቹ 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 አንቺ ቹቹ፣ ምንድን ነው ዝም ብሎ እንደ እንስሳ መጋደም?
ምንድን ነው በላይቱ ታዴ?
እኔ ልጅ እፈልጋለሁ አልኩሽ አይደል እንዴ? አተኛኘትሽ ራሱ ደግሞ እንደዚህ ጥምም ብለሽ ተንጋደሽ በሆድሽ ለምንድን ነው እንደዚህ የምትተኚው? ልጅ እንኳን ቢኖር እኮ በቃ ገደልሽው ማለት ነው። በዛው ፈጨሽው ማለት እኮ ነው። ወይ ይሄንን ነገር አስተካክዪ። እንዴ እኔ አባት ያደራ ብሎኛል። ምክንያቱም ልጅ መውለድ አለብህ ሲል ዓይንህን በዓይኔ አያለሁ ሲል እሱ ሞተ። አሁን ደግሞ እኔ አባቴን አደራ መወጣት አለብኝ። ለምን ቹቹ?
ይኸው እንደምታውቀው እኔ እዚህ ቤት ከገባሁ 8 ወር ሆኖኛል። ያው አብረኸኝ ነው ያለው። መድኃኒት አልውጥ፣ መርፌ አልጠቀም፣ ሌላ ሌላ ነገር አላደርግም።
አይ አይ፣ እኔ ግን አይመስለኝም። አሁን ሳስበው እኔ መሸሸጊያ ነው ያደረግሽኝ። 8 ወር ሙሉ ያለ አንድ ነገር የሆነ ፍንጭ እንኳን አይታይም።
አይደለም ታዴ፣ እግዚአብሔር ባለው ሰዓት እወልዳለሁ። እኔም እንዳንተ ልጅ እፈልጋለሁ። ታዴ ቁርስ ምን ልስራልህ?
አልፈልግም። ቁርስ አሁን ቁጭ በይና ይልቅ የምንነጋገረው ነገር አለ።
ምነው በሰላም?
አዎ ቁጭ በይ። ቹቹዬ፣ ዛሬ ቁጭ ብለን እንድናወራ የፈለግኩት በቃ በጣም እወድሻለሁ። ነገር ግን ልጅ መውለድ ስላለብኝ አንቺ ደግሞ መውለድ ስላልቻልሽ ወልጄ እመጣለሁ ማለት ነው። ይሄ ደግሞ አንቺን ሊያስከፋ አይገባም። ምክንያቱም ቹቹዬ እወድሻለሁ፣ ሚስቴ ነሽ። ስለዚህ ይሄን ያህል ጊዜ ታገስኩ። እኔ ደግሞ የምወልደው ልጅ ዱላ ይዞ እንዲመራኝ አይደለም የምፈልገው። ስለዚህ ቹቹዬ I'm sorry ማለት ይሄንን ስልሽ ምንም ቅር እንደማትሰኝ እርግጠኛ ነኝ። በጣም እወድሻለሁ። እሺ ቹቹዬ።
እኔስ ያላንተ ማን አለኝ? ቤተሰቦቼ ትተውኛል። አንተን አምኜ አይደል የመጣሁት? ምን አለ ትንሽ ብትታገሰኝ። ልጅ ወልደህ ከሌላ ሴት ጋር ተኝተህ ልጅ ይዘህ ስትመጣ አይምሮ የሚቀበል ይመስላል? ትንሽ ለእኔ እንኳን አትጠነቀቅልኝ? እኔ እኮ እወድሃለሁ። ቤተሰቦቼ እኮ ትተውኛል። ያለኝ እኮ አንተው ነህ።
እኔ ማይታወኩሽ ታዲያ አሁን የሚያስለቅስሽ ምንም ምክንያት ሊኖር አይገባም። ከ2 ወር ከ3 ወር በፊት አሳውቄሻለሁ። እኔ ወልጄ የማመጣው ልጅ ለአንቺም ልጅሽ ሊሆን ይገባል። እኔ ደግሞ አንቺን ማፍቀሬን ወይም የአንቺን ከኔ ጋር ትዳር አብሮ መኖርን ምንም የሚከለክል ነገር የለም። ስለዚህ እባክሽን ውስጤን አይምሮዬን አትረብሽኝ፣ አታልቅሽኝ። እኔ ሁሌም እወድሻለሁ።
ባለቤትሽ የት ነው ያለው? ቆየ፣ ምን እያደረገ ያለው?
መታጠቢያ ቤት ነው ያለው፣ ይመጣል።
ታደለ እንደምን አለ? ሰላም ነህ? እንደምን አለ? በመካከላችሁ ምንድን ነው የምንሰማው? አቶ ታደለ፣ እንዴ እቺ ልጅ ህይወቷን አበላሽተህ አንዴ ትዳር ብላ ገብታ ልጅ ብለህ ከዚህ ቤት ወጥቼ ኮበልላለሁ ስትል እቺ ልጅ ህይወቷን ምን ትሁን ብለህ ነው?
እንደ ቤተ ክርስቲያንም እኮ ስናየው ያንተና የእሷ ጋብቻ እንደ መጽሐፍ ቅዱስም ስናየው የሁለታችሁ ጋብቻ የእግዚአብሔር ፍቃድ የሌለበት ነው። የእግዚአብሔር ፍቃድ ይህንን አይደግፍም። የሆነ ሆኖ ግን በሁለታችሁ መካከል ላይ መጣመር ተፈጥሯል። በመሰረቱ አቶ ታደለ ልጆች የእግዚአብሔር ስጦታዎች ናቸው እንጂ አንተ ፈልገህ የምታመጣቸው አይደሉም። ልጅን የሚሰጥ እግዚአብሔር እንጂ አንተ አይደለም። ያለ እግዚአብሔር ፈቃድ የተወለዱ ልጆች በፖሊስ ፕሮግራም ላይ እንደምናየው እናታቸውን አባታቸውን የሚያሳፍሩ፣ አባቱን የሚገል፣ እናቱን የሚገል፣ ቤተሰቡን የሚያሳፍር፣ አንተን መልሶ አንተን የሚያጠቃ ትውልድ ሊፈጠር ይችላል። ስለዚህ ይህን ነገር ረጋ ብለህ አስበህ የዚችን ልጅን ህይወት አበላሽተህ አልፌ እሄዳለሁ ስትል አንተስ የሚቀና ይመስልሃል? እንደ ባለ አእምሮ ስታስበው ይህ መልካም ነው ብለህ ታስባለህ?
ጨርሰሃል?
አዎ እንግዲህ እኔ ሰውን እንኳን ባትፈራ እግዚአብሔርን መፍራት እኮ
ይኸውልህ አሁን ከጨረስክ አንድ ነገር ልንገርህ። እኔ እህት ወንድሞቼ ቤተሰቦቼ በተቀመጡበት ነው የአባቴ ንስሐ አባት መጥተው ሌሎች ቀሳውስቶችን ይዘው መጥተው ከቤተ ክርስቲያን ታላላቅ ሰዎች መጥተው የአባቴ ኑዛዜ ነው፣ ልጄ አይኑን በአይኑ ካላየ ረግሜዋለሁ ብሏል። እኔ ደግሞ እርግማን ባለበት ኑሮ እሷም አብረን እንድንኖር አልፈልግም። ገብቶሃል? ምናልባት በርካታ ትልልቅ የቤተ ክርስቲያን መሪዎች፣ ቄሶች መጥተው ነው ኑዛዜ ወረቀቱን ያሳዩ። ስለዚህ እኔ እሷንም እወዳለሁ፣ ልጄንም እወዳለሁ። ስለዚህ የአባቴን ሀሳብ ደግሞ መቀልበስ አልፈልግም። ኑዛዜውን አከብራለሁ።
አቶ ታደለ የሰው ሀሳብ ሊቀለበስ ይችላል፣ የእግዚአብሔር ሀሳብ ግን አይቀለበስም።
በቃ ውጣ። የራስ ጉዳይ በቃ። ይህ የአባቴን ሀሳብ ደግሞ ምንም የሚቀለብስብኝ ነገር የለም። ሂድ ውጣ በቃ። ሰው እንደዚህ አይነት ሰው
እግዚአብሔርን መፍራት በህይወትህ ብትለማመድ መልካም ነው።
ቹቹ ቹቹ ቹቹዬ ቹቹ።
አቤት።
ቹቹዬ ነግሬሽ አይደለ? የልጄ እናት እሷ ነች፣ የቢታንያ እናት። ትመጣለች ብዬ ነግሬሽ አልነበር? ያው አምጥቻታለሁ። መቼም እኔ አባቴንም ትእዛዝ ለመፈጸም ፈልጌ ነው እንጂ አንቺን ለማስከፋት አይደለም ቹቹዬ። ምንም ችግር የለም። አንቺ ብቻሽን ከምትጎሳቆይ ከምትጎጂ እሷ ራሷ ጡቱን እያጠባች ምን እያለች 3 ዓመት 4 ዓመት ነው ከአንቺ ጋር። እሺ፣ ሌላ ምንም የሚያስጨንቅ ነገር የለም። ተዋወቁ።
ጽጌ እባላለሁ። ያው እንደነገረሽ የቢታንያ እናት ነኝ። መቼም ወደፊት አብረን ስንኖር በሰላም መኖር ይመስለኛል። መታጠቢያ ቤት ልታሳይ ትችያለሽ?
እሺ።
እረስቸው ግቢ ስገባ አበባዎቹ ምናምን ደራርቀዋል። ውሃ ብታጠጫቸው ምንም ማለት አይደለም።